እንግዲህ ልጆቿን እንዳጣች፣ በመጀመሪያ ወደዚህ ስገባ ይሄንን ባዕድ አምልኮት እንዳመልክ ያደረገኝ ልጄ በጣም ታሞብኝ ነበረ። ከዛ ልጅሽ ይድናል ሲለኝ ባልሆነ ቦታ እንደዚህ አይነት ቦታ እንድገባ ተደረግኩ ትላለች። እንግዲህ ይሄ እውነት ይሁን ውሸት ምንም ፈጣሪ ነው የሚያውቀው። ግን አንዳንድ ጊዜ ቆም ብለን ስናስብ የዚህ ሴትዮ ውሸት ከሆነ ብዬ አሰብኩኝ። ምክንያቱም አሁን ላይ ይቺ ሴትዮ እንግዲህ ሴትዮ ተገድጄ ነው ወደዚህ ስራ እንድገባ ያደረገኝ ሰውየው ልጄ በዛ ሰዓት ልጄ ታሞብኝ ነበር እና የኔን ያልኩሽን ካደረግሽ ልጅሽ ይድናል ምናምን ብሎ ወደዚህ የባዕድ አምልኮት ቦታ እንድገባ ያደረገኝ እሱ ነው ስትል እንግዲህ እውነቱን ውሸት አላውቅም። ከዛ በኋላ እንግዲህ ምንድነው የተፈጠረው? ዘላለም ይሄ ሰውዬ አለበት የተባለው ሴት ሰውዬ ሰይጣኑ ዋናው ሰይጣን ማለት ነው። እግዚአብሔር ይገስጸው። በመጀመሪያ ስልጣን የለውም። ከዛ ይህቺ ሴት እንግዲህ ከዛ ቦታ ድረስ ዘላለምን ወስዳ ፊት ለፊት አጋፈጠቻቸው። እንግዲህ ይሄ ሰውዬ እንግዲህ በጣም የአካባቢው ሰው እንደውም ዘላለምን በጣም አደነቁት። ማንም ሰው ተዳፍሮት አያውቅም። ማንም ሰው ቀርቦት አያውቅም። አንተ ግን እንዴት እንደዚህ ልታደርግ እንደቻልክ በህይወትህ ላይ ፈርደህ ነው ይሄንን ሰውዬ የምትጋፈጠው እያሉ እንግዲህ የአካባቢው ሰዎች ለዘላለም ብዙ ነገር እያሉት ነበር። ዘላለም ደግሞ እንግዲህ ለአካባቢው ህፃናቶች በጣም ብዙ ልጆች እንግዲህ እናቶች እንግዲህ አባቶች አይታችኋል። ብዙ ጊዜ ጫካ ከዘላለም ጋር እየተጓዙ ይህንን አውሬ ለመግደል ያላደረጉት ነገር የለም። እንግዲህ ያው ሰይጣን ስለሆነ በአንዱ ስትሉት በአንዱ ይሰለባል። እግዚአብሔር ይገስጸው በመጀመሪያ። ከዛ እያለ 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 እንግዲህ ሰውየው ዛሬ ፊት ለፊት ከዘላለም ጋር ስታጋፍጠው እንግዲህ ሽጉጥ አንስቶ ዘላለም ላይ ደቅኖበት እንግዲህ እግዚአብሔር ይመስገን ግን ምንም አላደረገውም። የተወጋ ይሁን እግዚአብሔር ይገስጸው። ይሄ የባዕድ አምልኮት ይሄ እንትን ምናምን ሴትየዋ አሁን ላይ አሳዘነች ልበላችሁ፣ እኔ ብቻ አላውቅም። ብቻ ስታወራ ለልጅ ብዬ ነው ትላለች። ለልጇ ብላ ከሆነ የዚህ ሰይጣን አምልኮት የባዕድ አምልኮት ከምታመልክ እግዚአብሔር ቤት ሂዳ ከእግዚአብሔር ቤት ብታለቅስ እኮ አይደለም እኔ እንጃ። በስማም የሞተ ማስነሳት የሚችል አምላክ እግዚአብሔር አምላክ አለን እኮ። ግን እኔ ሰው እኔ ብቻ አላቅም፣ የሰው ልጅ አስተሳሰቡ እንትኑ አላቅም። እንግዲህ እቺ ሴትዮ ቤቷ ውስጥ የአካባቢው ሰዎች እንግዲህ እንደሚሉት ከሆነ ሐሙስ ሐሙስ በቃ ድግስ ነው እነሱ ቤት በግ እስከ እንትን ድረስ እስከ መታረድ ድረስ ሁልጊዜ ሐሙስ ሐሙስ የሚገብሩት ማለት ነው። እና በዚህ አካባቢ እንግዲህ የጎረቤት ሰው ምን ይሁን ምንም አያውቁት። እንግዲህ ይሄ ከውስጥ ያለውን አውሬ ማንም ሰው አላወቀም። አሁን ዘላለም ሂዶ ነው ጉዳቸውን ሁሉ ያወጣባቸው እንጂ እስካሁን ድረስ ምን ይኑር ምን አይኑር ምንም ያውቁት ነገር የለም። አንደኛ ነገር ይህን ጉድ ያወጣችው የቤት ሰራተኛ ወይም አጋዧ እንግዲህ ባለፈው እንግዲህ በመጀመሪያ ለዘላለም ይህን ጥቆማ ካደረገች በኋላ እግዚአብሔር ይስጣት። ምክንያቱም እሷ ልጅ ሁልጊዜም እያየች ዝም ማለት አልቻለችም። አሁን ይቺ ልጅ በተናገረችው እንግዲህ አንደኛ ሴትየዋን እዛ ጉድ አውጥታታለች። ሁለተኛ የአካባቢው ሰው ምንም በማያውቀው እንግዲህ ህፃናቶች አሉ ስንት ነገር እያለ ይሄ ሁሉ እንትን ሳይሉ እነዚህ ሰዎች እንግዲህ አላማቸው ምን እንደሆነ አላውቅም። እኔ በጣም ነው አንዳንድ ጊዜ ዘላለምን በጣም አደነኩት። የእውነት ለልጆቹ እንትን ብሎላቸዋል። በቃ ማለት እኔ እንጃ። ሰውየው እንግዲህ ፊት ለፊት ሲገናኙ እንግዲህ ሽጉጥ ደቅኖ ዘላለም ላይ ሊያስፈራራው እንዴት ትደፍረኛለህ? ከኔ በላይ ሰው የለም እያለ እንግዲህ ዘራፍ እያለ ነበር። ከዛም በኋላ እንግዲህ የአካባቢውም ሰው ስለዚህ ሲሰማ ስለ ዋናው ሴትየዋ በቃ ስላለቀላት ሁሉንም ነገር ለዘላለም ሁሉንም አንድ ነገር ሳታስቀርን የነገረችው። እውነቱም ይሁን ውሸቱ እንግዲህ ፈጣሪ ነው የሚያውቀው። እንግዲህ እሷ ወደዚህ ጉድ እንድትገባ ያደረጋት ልጄ ታሞብኝ ነበር አድንልሻለሁ ሲለኝ እንደዚህ አይነት ነገር የባዕድ አምልኮት እንትን እንድከተል እምነቴን ሁሉ አስትቶ እንደዚህ ያደረገኝ ሰውየው ነው ብላ እንግዲህ ፊት ለፊት ከዘላለም ጋር አጋፈጠቻቸው ማለት ነው። እንግዲህ ይሄ ሰውዬ ሲሄድ እንግዲህ እንደተለመደው እኔ በመጀመሪያ እኔ አዲስ አበባ ውስጥ እንደዚህ አይነት ነገር አለ ብዬ እኔ አላምንም ነበር እውነት።
ድፍን አዲስ አበባ እንግዲህ አዲስ አበባ ስንት ሰው እንደሚኖር እንግዲህ ታውቃላችሁ። እና እንደዚህ አይነት ነገሩ ሰው የውጩን እንጂ የጓዳውን አያውቅም ይባላል። ውስጥ ላይ ምን እንደሚሰሩ እንግዲህ አይታወቅም። ስለዚህ የሰው ጣጣው ብዙ ነው። እንግዲህ ዛሬ የመጨረሻው ቀን ሆኖ ይሄ ሰውዬ ውርዴቱና ቅሌቱን አቅፎ ቁጭ ብሏል። እንግዲህ አውሬው የተባለው ደግሞ የአካባቢ ልጆች ያ እንዳያችሁት ሲፈልጉትም እንደነበረ እንዳልተገኘ፣ በዛ መሀል ደግሞ ሲፈልጉ እንግዲህ አንድ ልጅ እግሩን እንደ ነክሶት ይሆን መንፈሱ ነው ሲሉ ሰምቻለሁ። ግን ምን እንደሆነ አላወቅኩም፣ እርግጠኛ ስላልሆንኩ ማለት ነው። በዛ ሰዓት በሚፈልጉበት ጫካ በወጡበት ሰዓት አንድ ሰው እንደተጎዳ አይታችኋል። ያው ሆኖም ቀረም እንግዲህ ዋናው ከተያዘ ከአሁን በኋላ እንግዲህ እነዚህ በተለይ በዛ አካባቢ ያሉ ሰፈር ያሉ ልጆች እንግዲህ ቢያንስ በሰላም ወጥተው እንዲንቀሳቀሱ ማድረግ ችሏል። ይሄ ሁሉ ያደረገው ማነው? ዘላለም ነው። እውነት እግዚአብሔር ይስጠው ወንድማችን። ያው በሱ እንኳን ብዙ ችግር ቢመጣበትም እንግዲህ እግዚአብሔር ይጠብቀው። እግዚአብሔርን የያዘ ሰው ሲጀመር ወድቆ አይወድቅም። አንድ እምነትሽ ካለሽ፣ አንድ ሰው በእምነቱ ከጸና የፈለገው ድንጋይ ያምልክ የፈለገው እንትን ይበል በእምነትሽ ትድኛለሽ። ስለዚህ ይሄ ሰው ይሄ ባዕድ አምልኮት እንትን ስላለ ዘላለምን ይጎዳዋል፣ ዘላለምን እንደዚህ ያደርገዋል። ኧረ በስመ አብ ሳለ መድኃኒዓለም ምንም ነገር አይሆንም። እኔ በእምነቴ ስለምጠና የፈለገው የባዕድ አምልኮት እንትን ቢል እግዚአብሔር ይገስጻችሁ። እነዚህ የሰይጣን እንትኖች ናቸው፣ ስልጣን የላቸውም። እና ግን እውነቱ ይሄ ሰው ተገኝቶ ቢያንስ ህፃናቶች እንዲንቀሳቀሱ ከዛ ቤት ውስጥ ያለውን አጋንንት አውጥቶ ይህንን እኔ እንጃ። ይሄ በተለይ አውሬው እንኳን እዛ አካባቢ ከጠፋ ቆይቷል። ግን ማታ ማታ ይመጣል ብለው ነበር የአካባቢ ሰዎች። ቀን ቀንም አካባቢ የሆነ ሰዓት አለው አሉ። ብቻ እኔ እንጃ እግዚአብሔር ይገስጸው። ግን ስለ ሁሉም ነገር እንግዲህ እግዚአብሔር ይመስገን። ሰውየው ቢያንስ ከተገኘ ሴትየዋ ከዚህ ጉድ አውጣኝ እያለች እንግዲህ መጀመሪያ ስትገባበት ልጇን እንኳን ሊድን ልጇ ከነጭራሹ ነው ያጣችው። እንግዲህ በዚህ ሰውዬ መጀመሪያ አድልሻለሁ ያላት እንግዲህ ሰይጣኑ ምንም ስልጣን ስለሌለው እንግዲህ ዋናው ፈጣሪ ነው። እኛ ስላን ስላላን ሳይሆን ከፈጣሪ ውጭ ምንም የሚሆን ነገር የለም። ስለዚህ ይህች ሴትዮ የባሰ የሰይጣን እንትን ገብታ ልጇንም አታ እሷንም ህይወቷ ተበላሽቶ ያለችው እንግዲህ አሁን ላይ በዘላለምን ታመስግን። እንደውም አካባቢውን በተለይ ልጅቷ ሰራተኛዋን ማመስገን ያለባት ይመስለኛል። እሷ ባትጠቁም ይሄ ሁሉ ጉድ እንግዲህ ምን አይነት ህይወት እንደሚኖራት እያያችሁ ነበር። እና በጣም አንዳንድ ጊዜ የሰው ልጅ ቤት ውስጥ ጓዳ ስታስሱ በጣም ብዙ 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 ጎደሎ አለብን። እውነት ብዙ ነገር በስመ አብ። አንዳንዴ አለባበሳቸውን አሳምረው ውስጣቸው ግን እንደ እንትን እንደሚሄዱ እውነት ያየሁት በዚህ ቪዲዮ ነው። እና ቢያንስ አሁን ላይ ትንሽ የምትረጋጋ ይመስለኛል። የራሳቸው ጉዳይ ነው እንግዲህ ዋናው ከተገኘ ቢያንስ ሰዎቹ አካባቢ ያሉ ሰዎች እንግዲህ እንደፈለጉ መንቀሳቀስ ይችላሉ። ቤቱን አጽድተው ጸበል ረጭተው ማለት ነው። እኔ እንጃ ብቻ ባለፈው comment ስር ራሱ ወይኔ ዘላለም ሴትየዋ እንግዲህ በስልክ ጥሪ የሰማችኋት ሰው ዘላለምን እንዳይንቀሳቀስ እግሩን ነው የምትምለው እንደዚህ። ኧረ እግዚአብሔር እያለ ምንም አይሆንም። ምን ስልጣን ኑሯት ነው እንደዚህ የምታደርገው? የሰይጣን የሚያመልክ ሰው ግን እንዴት እንደሚያስብ ከኔ በላይ እኔ ነኝ ፈጣሪ እያሉ እኮ ነው። በቃ እነሱ በጭቃ ሰርተው ሰውን ለጥፈን ጭቃውን ሰው እናደርጋለን ማለት ብቻ ነው የሚቀራቸው እነሱ። አቤቱ አቤቱ ስንቱ እናያለን። አቤቱ ጌታ ሆይ አንተ ይቅር በለን ይቅር በለን። እኛማ መቼም የማናየው የማንሰማው ጉድ የለም። መቼም ቁጭ ካንን ስልካችን ካለ የማያሳየን ጉድ የለም እና የማይቻልም ነገር የለም። ትችላላችሁ። እንደውም አሁን ማመስገን ያለባቸው ዘላለምን ነው። የአካባቢ ሰዎች ከዚህ ሁሉ ጉድ አውጥቷቸዋል። ከአሁን በኋላ ደግሞ ይሄ ነገር እንዳይፈጠር እያንዳንዳቸው ኃላፊነት ወስደው የራሳቸውን እንትን ማለት ለልጆቻቸው ሲሉ ራሱ መጠንቀቅ አለባቸው።
ይህን አውሬውንም ይዘው በቃ እኔ እንጃ ታውቃላችሁ። ሰውዬው አሁን ሲያዝ ያለውን ነገር ዝም ብሎ የሚቀበጣጥር ነገር ነው። ሰው ነው ግን የሚናገረው ነገር የምናምን ምናምን ምናምን እኔ ብቻ አንዳንድ ጊዜ እኔ የእውነት የሆነ በተለይ እንደዚህ አይነት ሰው እኔ በጣም ነው እንደዚህ በቃ ካለባበሱ ካነጋገሩ ከምኑ ያስፈራል በጣም። እና ጀግናችን እንግዲህ ፊት ለፊት ተጋፍጦ ከነዚህ ሁሉ ሰው ነፃ አውጥቷቸዋል ማለት ነው። የእውነት ነፃ በሉት በቃ ምንም እኔ እንጃ። ዘላለም እግዚአብሔር የእውነት የልብ ሰው ነህ። የስንት ህፃናቶች ነፍስ ነው ያዳነው እግዚአብሔር አምላክ። አንተን ለሰው እንደምትጨነቅ ለአንተም የሚያስብልህ የሚጨነቅልህ ይስጥህ ነው የምለው ሁልጊዜ የምላችሁ። እነ ልዑል እነ ዘላለም የሆነ ነገር ጀምረው እንግዲህ ታያላችሁ። ምንም አይነት ነገር ከነሱ የሚያመልጥ ነገርም የለም። እውነቷ እስከምትወጣ ድረስም ፊት ለፊት እየተጋፈጡ እውነትን ይዘው ስለሚጋፈጡ እውነት ሁልጊዜም እውነት ናት፣ ያሸንፋሉ። በየትኛውም አካባቢ በየትኛውም እንትን ስንት ርቀት ስንት ችግር አይተዋል። የአሁኑ ደግሞ ትንሽ እንጃ ወጣ ያለ ይመስለኛል። ስንት ነገር እስካሁን ድረስ በነ ልዑል ዘላለም አይተናል። የአሁኑ ደግሞ ትንሽ እኔ እንጃ እኔ ከእስካሁኑ ሰምቼው ስለማላውቅ ይሄ ታሪክ ለእኔ ትንሽ ግራ ያጋባል። ግን እስከ መጨረሻው ድረስ ስናየው ደግሞ እንግዲህ እውነቱ ሲወጣ ሴትየዋም ስህተቷን አምና ወደ ፈጣሪዋ እንድትመለስ ልቦና ይስጣት፣ እሱንም እሷንም ማለት ነው። ያን ሰይጣን የተባለው ሰውዬም ልቦና ለሁለቱም ልቦና ይስጣቸውና ወደ ራሳቸው ይመለሱ ነው የምለው። በጣም እንጃ አንዳንድ ጊዜ ስታስቡት የሆነ እንጃ በተለይ አካባቢው ልጆች ስታዩ፣ ሰዎችን ስታዩ እንዲህ እንዴት ብለው እንዴት ነው እዛ ሰፈር እንግዲህ ስንት ዓመት ሙሉ ይሄ ሁሉ ጊዜ ማንም ሰው ሳያውቅ ይሄ ሁሉ ጉድ እየተደረገ ማንም እንጃ ሰራተኛዋ ራሱ እንዴት ዝም ብላ እዛ ቤት ይህን ሁሉ ጊዜ እንደተቀመጠች። እንግዲህ ልጅቷ አንድ አመት ነው ያለችዋ። አንድ አመት ሙሉ እዛ ቤት እንዴት ቁጭ እንዳለች ፈጣሪ ነው የሚያውቀው። ግን አሁን ደግሞ የመጨረሻዋ ሆኖ እንግዲህ ቅሌቷና ውርደቷን አደባባይ ላይ አውጥታ እንግዲህ እውነቱን እንዲጋፈጥ አድርጋ ሁለቱንም ፊት ለፊት እንዲወጡ ያደረገችው እቺ እህታችን የቤት አጋዥ ናት። ስለዚህ እንደዚህ አይነት ነገር ቤት ውስጥ ሲያዩ ዝም ከማለት አውጥቶ እንደዚህ እውነትን አሁን ይቺ ልጅ ስንት ሰው አተረፈች በእሷ እንግዲህ ይህንን ዝም አይታ ዝም ብትል በእሷ ውስጥ ብዙ ሰው ይጎዳል። ስለዚህ እሷ በመናገሯ ብዙ ሰው አትርፋለች ማለት ነው። እድሜ ደግሞ ለዘላለም more ዘላለምን ማመስገን እፈልጋለሁ። ይሄንን እንትን እስከ መጨረሻው ድረስ በእሱ እንኳን ችግር ቢያመጣበትም እንኳን ተጋፍጦ እስከ መጨረሻው ድረስ ይሄንን ሰውዬ ይዞ ወንጀሉን እንትን እንዲል እንግዲህ ላደረገው ዘላለም የእውነት ለሱ ማመስገን እፈልጋለሁ። ገና ብዙ ነገር እናያለን። ኢትዮጵያ ውስጥ መቼም ተደብቆ ያለው ጉድ ተወርቶ ተወርቶ አያልቅም እና ለሁላችንም ልቦና ይስጠን ነው የምለው። እኔ እንጃ በስመ አብ አንዳንድ ጊዜ ሀገራችን ውስጥ ምን እንደገባብን አላውቅም። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር። ለማንኛውም የምወዳችሁ የማከብራችሁ ውድዶቼ የዛሬው ቪዲዮን ይመስል ነበር። ከተመቻችሁ like እና share እያደረጋችሁ፣ አዲስ ከሆናችሁ subscribe እያደረጋችሁ፣ ቪዲዮን ደግሞ ስትገቡ like አድርጉ፣ please like አድርጉ። ሰሞኑን በጣም ቀዝቀዝ ብላችኋል። Like ያደረጋችሁ ግቡ። ባላችሁበት ሰላማችሁ ይብዛልኝ ያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። መጪው አዲስ ዓመት ነው። ሰላምና ፍቅር እንመኛለን ለሀገራችን ኢትዮጵያን ሰላም ያምጣልን እያላችሁ ሁላችሁም comment ስር እስኪ ሰላም ለሀገራችን ሰላም ተመኙ። እውነት እስኪ ሰላም የናፈቃችሁ ሰዎች ሰላማችሁ ይብዛ። Bye bye።